የዛሬው መግለጫችን በአዲስ አበባ ጉዳይ፣ በአዲስ አበባ በተፈጠረው ወቅታዊ ጉዳይ ላይ ሶስት ፓርቲዎች ሆነን መግለጫ እንሰጣለን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ መላው ኢትዮጵያ አንድነት ድርጅት እና እናት ፓርቲዎች ስንሆን መግለጫውን በንባብ መምህር ሳሙኤል ያቀርቡልናል። ከእናት ፓርቲ አቶ ያየ አስማረ፣ ከመኢአድ አቶ ታጠቅ አሰፋ፣ እኔም ከኢህአፓ ዝናቡ አበራ መግለጫውን በይፋ ጀምረናል። መምህር ሳሙኤል እንዲያነቡልን ጠይቃለሁ።
አዲስ አበባ የሁሉምና ለሁሉም እንጂ የጥቂት ግለሰቦች ፍላጎት ማስፈጸሚያ አይደለችም። በወቅታዊ ጉዳይ ላይ ከእናት ፓርቲ፣ መኢአድና የኢህአፓ ፓርቲዎች የተሰጠ መግለጫ። ባለቤት አልባነት ተጫጭኗት እንደ ዛሬው ሳይሆን አዲስ አበባ ሲባል የሰላም ከተማነቷ እንደነ ኒውዮርክ፣ ጄኔቫ ከሁሉም የዓለም ማዕዘናት መሪዎች ተሰባስበው ጉዳያቸውን የሚመክሩባት፣ አፍሪካውያን በባርነት ቀንበር ሲማቅቁ የነፃነታቸውን ቀንዲል ሁና የግሉን ፊደል ሀሁ ያስቆጠረች ከተማ ነበረች። አዲስ አበባ ጎልታ የወጣችው በሕንፃዋ ሰማይ ጠቀስነት፣ በቪላዎቿ አይነ ገብነት፣ በመንገዶቿ ማማር፣ በቴክኖሎጂ ርቀቷ ሳይሆን በነዋሪዎቹ እንግዳ ተቀባይነትና አይበገሬነት፣ በሰላማዊነቷ፣ በተስማሚው የአየር ንብረቷና በቁርጠኛ መሪዎቿ ነበር። ቀደም ያለውን ነገር ትተን በ1879 ዓመተ ምህረት በብርሃን ዘኢትዮጵያ እቴጌ ጣይቱ ዳግም ከተቆረቆረች ወዲህ እንኳን አዲስ አበባ እንደ ስሟ እንድታብብ ጠጠር ያልወረወረ ኢትዮጵያዊ አለ ለማለት ያስቸግራል። ሁሉም ኢትዮጵያዊ በባርነት ኑሮባታል፣ በባለቤትነት ኑሮባታል፣ በነባርነት ኑሮባታል። ሁሉም ዋና ከተማውን ላለማስደፈር ተዋድቆባታል። ሁሉም ጠርቷታል። ሁሉም በኩራት የኔ ይላታል። ዛሬ ላይ አዲስ አበባ አይደለም የመላው ኢትዮጵያውያን የመላው አፍሪካውያን ዋና ከተማ ሆናለች። ወደ ጥልቁ ታሪክ ትተን ሳንገባ የጥልቁን ታሪክ በህወሓት መራሹ ኢህአዴግ መሪነት በ1987 ዓመተ ምህረት የጸደቀው ህገ መንግስት እንኳን አዲስ አበባ በቻርተር እንድትተዳደር ከተደነገገ በኋላ በአጠቃላይ 54,000 ሄክታር ስፋት ነበራት። ይህም በአዲስ አበባ መስተዳደር ውስጥ ባሉ 10 ክፍለ ከተሞችን እና 23 የዙሪያ ቀበሌዎችን ጨምሮ ነው። ይህ አሃዝ በ2009 ዓመተ ምህረት 10ኛው የከተማው መሪ እቅድ ሲጸድቅ ወደ 52,000 ሄክታር ዝቅ ብሏል። ይህ ማለት ሁለት ልደታ ክፍለ ከተማን የሚያህሉ ክፍለ ከተሞች ጠፍተውባታል ማለት ነው። ምናልባት ዓለም ላይ ስለ ሌሎች ነፃነት የተዋደቀች ይህን ያህል ሙዳ ስጋ መሬት የጠፋበት ብቸኛዋ ከተማ ሳትሆን አትቀርም። አሁን ላይ ይህ አሃዝ በስንት ሺህ ሄክታር ቀንሶ እንደሆነ አይታወቅም። በሕገ መንግስቱ ላይ የተቀመጠን ልዩ ጥቅም እጅግ በመለጠጥ ከተማዋን የመጠቅለል ወይም ጥቅም አልባ ማድረግ በሚመስል አካሄድ እየተሰራ ያለው ደባ ከሌሎቹ ዘርፈ ብዙ ችግሮች ጋር ተጋግዞ ለከፋ አደጋ እያጋለጣት ነው። ከሕግ አግባብ ውጪ መታወቂያ ይታደላል፣ ዲሞግራፊ ቅየራ ብለውታል። ዘረፋው ሕጋዊ እስኪመስል ድረስ ተባብሷል። ነዋሪዎቹ በሕገ ወጦች ይዘረፋሉ። ማቆሚያ በሌለው የኑሮ ውድነት ይሰቃያሉ። መተኪያ የሌላቸው ታሪካዊ ቅርሶች በማናለብኝነት ይፈርሳሉ።
ህዝብ ከሌለው ላይ እየቆጠበ የተገነቡ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞች ለፖለቲካ ሸሪኮችና ሹማምንቱ እንደ ግል ንብረት ይታደላሉ። ከህግ ውጪ የአጎራባች ክልል ሰንደቅ ዓላማን በትምህርት ቤቶች በመስቀል የክልሉን መዝሙር ዘምሩ በሚል የነገ ሀገር ተረካቢ ትውልድ ማፍለቂያ ትምህርት ቤቶች የፖለቲካ ዓላማ ማስፈጸሚያ ተደርገው የአምባጓሮ መፍለቂያ ሆነዋል። ከአጎራባች ክልሎች ሰዎች ወደ ከተማዋ እንዳይገቡ ዘብ አቁመዋል። የሚያጠቡ እናቶችና አዛውንቶች ወደየመጣችሁበት ተመለሱ ተብለዋል። ከዘር ፍጅት ተርፈው በእግሬ አውጭኝ ከተማዋ የደረሱ አቅመ ደካሞች በከተማዋ ለአጭር ጊዜ እንኳን ቆይታ እንዳይኖራቸው ተከልክለዋል። ይህን ህገወጥ አሰራር የሚቃወሙትን አካላት ከህዝብ ጋር ለማጣላትና በኢትዮጵያዊነቱ የማይደራደረውና ከተማዋን ለመገንባት ከሌሎቹ ኢትዮጵያውያን ወንድሞቹ ጋር የራሱን ደማቅ አሻራ ያኖረውን የኦሮሞ ህዝብ ከሌሎቹ ወንድሞቹ ጋር ለማጋጨት ጸብ አጫሪ ንግግሮችን ሆን ብሎ በመናገር በግልጽ ቅስቀሳ እየተደረገ ይገኛል። ጊዜያዊ ስልጣንን መከታ አድርገው መሬት እየሸጡ እየለወጡ መኪና ሲቀያይሩ ጠጅና ጮማ ሲያወራርዱ ያልጠሩትን ህዝብ ክፉ ስራቸው ሲጋለጥ መሸጎጫ በማድረግ ከጮማው አግልለው ከሞታቸው ይጠሩታል። ላይጠግን አይሰብርም እንዲሉ ህዝብ ዘላቂ ጥቅሙንና ዝምድናውን ያውቃልና አይቷቸዋል፣ እምቢ ብሏቸዋል። ይህ ሁሉ ደባ አልበቃ ብሎ ህዝብ የኑሮ ውድነት መቼ ይቀልልኛል? ለልጆቼ ትምህርት ቤት ምን ልክፈል? የናረውን ነዳጅ ወጪ እንዴት ልሸፍን? ለመብራት ከየት አምጥቼ ልክፈል? ትራንስፖርት ወጪን እንዴት ልሸፍን? አንጀቴን አስሬ ያስተማርኩትን ልጄ መቼ ይቀጠርልኝ ይሆን? አልበላም ብዬ በቆጠብኳት ኮንዶሚኒየም መቼ የቆጠብኩት ኮንዶሚኒየም መቼ ይደርሰኝ ይሆን እያለ ሲያብሰለስል የወሰን ማካለል በሚል ምናልባትም የመጨረሻው ካርድ ተመዞበታል። የከተማዋን ነዋሪዎች አልፎ መላው ኢትዮጵያውያንን የሚያውክ አካሄድ በገዢው መንግስት በተለይም በአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት እየተፈጸመ ነው። ውሳኔው የቦታ ጉዳይ ብቻ ተደርጎ የሚታይበት መንገድም ፈጽሞ ስህተት ሲሆን ከቦታ በዘለለ በመቶ ሺዎች የሚቆጠሩ የከተማይቱን ነዋሪዎች መብት የሚጥስ ድርጊት ነው። የአስተዳደር ወሰን ግጭቶችን ጨምሮ ሌሎች የጸብ መነሻና የፍትህ ብሎም የሰላም እጦት ምክንያት የሆኑ መሰል ጉዳዮች ጥልቅና መተማመን ያለባቸው ህዝባዊ ውይይቶች የቅርብ ጊዜና የቆዩ አስተዳደራዊ ሰነዶችን በማመሳከር እና በምንጠብቀው ሀገራዊ መግባባት አንድ ጉዳይ ሆኖ እንዲታይ ማድረግና መፈታት ሲገባ በይድረስ ይድረስ በገዢው ፓርቲ እየተፈጸመ ያለው ህገወጥ ድርጊት ሀገራችንን ከድጡ ወደ ማጡ የሚያስገባ ተግባር መሆኑን ተገንዝበናል። በሌላ በኩል አዲስ አበባ የሁሉምና ለሁሉም ሳትሆን የግለሰቦች መጫወቻ ካርድ እየሆነ ነው ብለን እናምናለን። ስለሆነ አንደኛ፣ በአዲስ አበባ ከተማና በኦሮሚያ ክልል መካከል ይካሄዳል የተባለው ሂደቱን ያልጠበቀ ሕግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም እናሳስባለን። ሁለተኛ፣ የመንግስት ባለስልጣናት ህዝቡን ወደ ግጭት ከሚያስገቡ እንቅስቃሴዎችና ንግግሮች እንዲቆጠቡ እናሳስባለን። ሶስተኛ፣ የከተማ አስተዳደሩ በከተማዋ ውስጥ ለሚያከናውናቸው የትኛውም በጎ ስራዎች ድጋፍና እውቅና ያለን ቢሆንም በተለይ ከቅርብ ጊዜ ወዲህ የከተማዋ መገለጫና ማንነት የሆኑ ያለፈው ትውልድ አሻራ ማሳያ ታሪካዊ ቅርሶችን ከማፍረስ እንዲቆጠብ በጥብቅ እንጠይቃለን። አራተኛ፣ በከተማ ውስጥ የሚታየው ከፍተኛ የኑሮ ውድነት፣ የጠራራ ፀሐይ ዝርፊያ፣ ግድያና የመሬት ቅርምት በየኔነትና በዘላቂነት እንዲፈቱ አበክረን እንጠይቃለን። በመጨረሻም የአዲስ አበባ ከተማ ሕዝብ እንደ ወትሮ ሁሉ የየአካባቢውን እንቅስቃሴ በትኩረት እንዲከታተል መረጃ እንድታቀብል ብሎም ዘብ እንድትቆም ወንድማዊ ጥሪያችንን እናስተላልፋለን። ፈጣሪ ኢትዮጵያንና ሕዝቧን ይጠብቅ። እናት ፓርቲ መኢአድና ኢህአፓ ነሐሴ 20 2014 ዓመተ ምህረት አዲስ አበባ ኢትዮጵያ። አመሰግናለሁ።
መምህር እናመሰግናለን። ፕሮግራም
ፓርቲዎች በተደጋጋሚ መግለጫ መስጠት ከጀመራችሁ ሰንበት ብላችኋል። እንግዲህ እንደ ተፎካካሪ ፓርቲ መግለጫ መስጠት አንዱ ጉዳይ ሊሆን ይችላል። ነገር ግን ከመግለጫ ባለፈ እንግዲህ እንደዚህ አይነት ሀገራዊ ጉዳዮች ሲኖር ምናልባት አንድ ተፎካካሪ ፓርቲ በሀገር ሲኖር ተወዳድሮ ስልጣን ላይ መቀመጥ ሊሆን ይችላል አንደኛው ዓላማ። ሌላው ጉዳይ ደግሞ ምናልባት የተሻሉ ሀሳቦችን ወደ ህዝብ ማቅረብ፣ ከገዢ የሆኑ ሀሳቦች ይዞ ህዝብን ማወያየት አይነት ነገር እንቅስቃሴዎች ላይሰሩ ይችላሉ። እንግዲህ አሁን ቅድም የጠራችሁ የተነሱት በመግለጫው አንዳንድ ጉዳዮች ለምሳሌ ዘረፋ፣ መታወቂያ እደላ፣ የኑሮ ውድነት፣ እንደዚህ demographic change የሚባሉ ነገሮችን አንስታችኋል እና እኔ በተደጋጋሚ የማየው መግለጫ ሲሰጡበት ነው የሚያየው። ነገር ግን ህዝብን ታወያያላችሁ ወይ በዚህ ጉዳይ ላይ እንደው ያደረጋችሁት ጥናት አለ ወይ? ምክንያቱም አንዳንዶች ጉዳዮች እኛ በማህበራዊ ሚዲያ የምንሰማቸው ጉዳዮች ናቸው እና ከዛ ባለፈ አለፍ ያለ ነገር ካልሰራችሁ እንደው እንደዚህ አይነት መግለጫ መስጠቱ ብቻ worth ሊያደርግ አይችልም እና።
በጣም አመሰግናለሁ። አባይ ዘውዱ ነው የምባለው ከአማራ ሚዲያ ማዕከል። የመጀመሪያው ጥያቄ በዚህ ከሰሜኑ ጦርነት ጋር በተያያዘ አሁን እንደ አዲስ ዳግም ያገረሸው ጦርነት፣ ያው ጦርነት የሚያስከፍለው ዋጋ እና ያስከፈለው ዋጋ ይታወቃል። በጣም ከፍተኛ የሆነ ሰብአዊና ቁሳዊ እልቂት መከሰቱ ካሁን ቀደም የመጣንበት መንገድ ስለሆነ ድጋሜ ደግሞ ወደዛ አይነት የጨለማ መንገድ ውስጥ የተገባበት ሂደት አሸባሪና ወራሪ ተብሎ የተፈረጀው የትህነግ ቡድን ባደረገው ትንኮሳ ነው የሚል ነገር አለ። ከዛ በተጨማሪ ደግሞ የተለያዩ ዝርፊያዎች ተፈጽመዋል የሚል የተለያዩ ዓለም አቀፍ ድርጅቶችም ሲኮንኑ እየተመለከትን ነው። ከአሁን ቀደም የነበራቸው አካሄድ በአብዛኛው ሽፋን የሚሰጡት አሸባሪ ነው ብሎ መንግስት የፈረጀው አካልን በአንድም ይሁን በሌላ መንገድ የመደገፍ አካሄድ ነው የነበረው። አሁን የሚደረጉ እንቅስቃሴዎች አሉ። ምናልባት ከዚህ ጋር ተያይዞ የተሳሳተ መረጃ ይዘው በዲፕሎማሲ ብልጫ በተሳሳተ መንገድ ሄደው አገርን ዋጋ እንዳያስከፍሉ ምናልባት እንደ እናንተ ሶስቱ ጥምር ፓርቲዎች በጋራ ሆናችሁ የምታደርጉት ጫና ይኖራል ወይ? መረጃ በመስጠትም በማሳመንም ጭምር ማለት ነው። ዓለም አቀፍ ተቋማት የማይናቅ ሚና ስላላቸው ማለት ነው፣ በድጋፍ ጨምሮ እዛ ላይ እናንተ በቀጣይ ምን ለመስራት አቅዳችኋል የሚለውን እሱን ብትገልጹ ነው። ሌላው ከዚህ ከአዲስ አበባ ጋር በተያያዘ የሚነሳው ነገር ምናልባት ምንም ችግር የለውም፣ እንዲያውም ወዳልሆነ አቅጣጫ ሊሄድ የነበረውን ነገር አረገብ ነው የሚል አይነት መንፈስ ያለው ይዘት ነው ወይዘሮ አዳነች አቤቤም ሲናገሩ የሰማናቸው። ምንም የተለየ ችግር የሚፈጥር እንደማይችል በስምምነት በተግባቦት ላለፉት 7 ነው ስንት ዓመታት ሲደረግ የነበረ ምክክርና ውይይት ጥናት ነው የሚል ነገር ነው የተናገሩት። እና ምናልባት እሳቸው እንዳሉት አሁን ባለው ነባራዊ ሁኔታ ማለት ነው ምንም አይነት ችግር ሊፈጥር አይችልም ወይ ወደሚለው ድምዳሜ ሊያደርስ የሚችል ነገር አለ ወይ? ምናልባት እናንተም በተለያዩ አካባቢዎች ሄዳችሁ ስትከታተሉ ያገኛችሁት ነገር ምንን ያመላክታል? የሚያመላክተው ነገር የቦታ ብቻ አይደለም ወይም የመሬት ጉዳይ ብቻ አይደለም የሚል ነገር አንስታችኋል። ምንድን ነው አሁን ከበስተጀርባው ያገኛችሁት ነገር አለ ወይ? ወይም እናንተ መግለጽ የምትፈልጉት ነገር አለ ወይ? ዓላማው ይሄ ብቻ አይደለም፣ መሬት መውሰድ መስጠት ብቻ አይደለም የሚል ነገርም ስለተነሳ እዛ ላይ ትንሽ እናንተ ሀሳብ ብትጨምሩበት ለማለት ነው። አመሰግናለሁ።
አመሰግናችኋለሁ። በርካታ ነገሮች የታጨቁበት ጥያቄ ነው። ቀላል ጥያቄም አይደለም። ከመግለጫ ባሻገር ምንድን ነው እያሰባችሁ ያላችሁ? ህዝብ ውስጥ እንዴት ነው የምትገቡት? በመግለጫ ችግሮች ይፈታሉ የሚለው የመጀመሪያው ጥያቄ ነው። ሁለተኛው በሰሜኑ የኢትዮጵያ ክፍል የሚካሄደውን ጦርነት እናንተ ዛሬ ሆናችሁ ምንድን ነው የምታስቡት? እንዴትስ ይቆማል ብላችሁ ትመክራላችሁ የሚል ጥያቄ ነው። ጥያቄውን በትክክል ገብቶኝ እንደሆን ብዬ ነው። እሺ ወገን ያለነው ትግል ላይ ነው። ኢትዮጵያ ከምን ጊዜውም በላይ ሰፊና ጥልቅ የሆነ ችግር ውስጥ እንዳለች እንገነዘባለን። በመግለጫ ብቻ ችግሮች እንደሚፈቱም አናምንም። ከመግለጫ ባሻገር ዛሬ የጀመርነው ትብብር፣ ዛሬ የጀመርነው ጥምረት ለቀጣዩ ወሳኝ ትግላችን እንጠቀማለን ብለን በትጋት እየሰራን ያለነው። በቅርብም ምናልባት ጥናቶች እየተካሄዱ ናቸው። ጥናቶች ባለቁ ጊዜ ይፋ የምናደርጋቸው ይሆናል። ወደ በትክክለኛው የጥምረት ስራችንም እንገባለን ብለን ጉዞ ጀምረናል እና በተለይ የአዲስ አበባን ጉዳይ ዝም ብለን የምንመለከተው ጉዳይ ባለመሆኑ ነው ዛሬ እዚህ ቦታ ልንገኝ የቻልነው። ታውቁታላችሁ፣ የኢትዮጵያ ሕዝብ ያውቀዋል። ኢትዮጵያ ውስጥ የተዘበራረቀ የአስተዳደር ስርዓት ነው እየተከተልን ያለነው። አዲስ አበባ ራሱን የቻለ አስተዳደር አለው። አጎራባቹ ደግሞ የኦሮሚያ ክልላዊ መንግስት የሚለው የራሱን የሆነ ሌላ አስተዳደር ነው ያለው። ከአንድ አስተዳደር ወደ ሌላው አስተዳደር ህዝብን move ስናደርግ ወይም ስንወስደው ምን ማለታችን ነው? በኑሮ የተጎሳቆለ ህዝብን በመልካም አስተዳደር እጦት በየቀኑ እየተቸገረ ያለው ምናልባት በዚህ በ2-3 ቀን ውስጥ ሰምታችሁት ይሆናል። በአዲስ አበባ ከተማ መስተዳደር ለሚ ኩራ የሚባለው አዲሱ ክፍለ ከተማ ላይ እየሆነ ያለውን ነገር ምን እየተደረገ እንደሆነ፣ የመልካም አስተዳደር እጦት ህዝቡን እያስቸገረው እንደሆነ ግልጽ ነው። ስለዚህ የሁለቱም አስተዳደር የምንለውን ነገር ከፋፍለህ ግዛ በሚለው የወያኔ አስተዳደር ተይዘን ተጠርንፈን ህዝቡን እንዳይላወስ አድርገን እዚህ ጋር እኮ ከጉለሌና ቡራዩ ወሰናቸው ምን እንደነበረ እናውቀዋለን። ዛሬ ግን ከአዲስ አበባ ሄደው ቡራዩ ሰርቶ ለመግባት ችግሮች አሉ። ስለዚህ በዛ ላይ ይባስ ብሎ መሪዎቻችን የሚናገሩት ንግግር ፋታ ያሳጣናል። ኦሮሞ ጠል ብሎ ንግግር ምን ማለት ነው? ማን ማንን ይጠላል? እንዴት ነው የአንድ ሀገር ህዝብ እርስ በርሱ የሚጣላው? ስለዚህ እነዚህን ነገሮች እርምት የሚደረግበትን መንገድ እየሰራንበት ነው ያለነው። ህዝብን ለማወያየት በጣም ተዘጋጅተናል። ከህዝብ ጋር ካልሆነ ብቻችንን የምንሰራውም ስራ የለንም። በተለይ ወጣቱ፣ ሴቶችን፣ አካል ጉዳተኞችን፣ ማንኛውንም የማህበረሰቡ ክፍል ዝቅ ብለን እናነጋግራለን። ስራም ተጀምሯል። በሰሜኑ የአገሪቱ ክፍል የታየው ሰሞኑን የሚሰማው የጦርነት አታሞ በእውነት ለኢትዮጵያ ይገባታል ወይ ብለንም እናስባለን። ኢትዮጵያ ከበቂ በላይ ችግሮች አሉባት። ጦርነት ሲጨመርበት ደግሞ ምን ሊሆን እንደሚችልም ሁላችንም እንረዳዋለን። ግን የሰሜንና የደቡብ የሚለው ጦርነት ሳይሆን የትግራይ ህዝብ ህዝባችን ነው። ትግራይ የኢትዮጵያ አካል ነች። በሁለቱ መካከል የሚደረገው ወይም ደግሞ በዛኛው ወገንና በዚህኛው ወገን የሚካሄደው ጦርነት የህዝብን ህይወት ነው የሚቀጥፈው። የንብረት መውደም ብቻ አይደለም፣ ውድ የሰው ህይወት ነው የሚቀጠፈው ያለው። በተለይ የትግራይ ህዝብ ያለበትን ችግር ያለበትን ሰቆቃ የኢትዮጵያ ህዝብ ይረዳዋል። የትግራይን ህዝብ ብቻችሁን ተወጡ ብለን የምንተወውም ችግር አይደለም። ሁላችንም ተረባርበን ከዚህ ጤናማ ያልሆነ ቡድን ጤናማነት የጎላው ታሟልን ብለን ነው የምናስበው። ከዚህ ጤናማ ካልሆነ ቡድን ላይ ነፃ ማውጣት ካልቻል፣ ጦርነቱ እንዳይቀጥል ካላቆምነው አሁንም ችግሩ ይበረታብናል እና ፓርቲዎች መንግስትንም የምንመክረው ነገር የሰላሙን መንገድ የሰላሙን ጎዳና እስከ መጨረሻው ድረስ መሄድ አለብን። ድርድር በእርግጥ ድርድር ከሚገባው ከሚያቅም ወገን ጋር መደራደር ጥሩ ነው። ሰጥቶ መቀበል ከሚያቅም ወገን ጋር መደራደር ጥሩ ነው። ወያኔ በህይወቱ በታሪኩ አንድም ቀን ለድርድር ቁጭ ብሎ ተደራድሮ ችግሮችን የፈታበት መድረክ በታሪክ አልተመዘገበም። ያም ሆኖ እያለ ግን ዛሬም ቢሆን እንደ መንግስት እንደ ኢትዮጵያ ህዝብ የሰላሙን መንገድ እንመርጣለን። እስከ መጨረሻው ድረስ የሰላሙ መንገድ እንዲጠናቀቅም በሰላም ችግራችን ለመፍታት መንግስትንም የዓለምንም ማህበረሰብ ኢትዮጵያውያንን የትግራይ ተወላጆችንም የትግራይንም ህዝብ አደራ እንላለን። የቀረ ካለ።
ወንድሞቼ ጨምሩበታል።
ፖለቲካ ፓርቲዎች ምን ሚና ሊጫወቱ ይችላሉ፣ ወይም ደግሞ ምን እያደረጋችሁ ነው የሚል የተነሳ ጥያቄ አለ። እኛ በፓርቲ ደረጃ መግለጫ ማውጣት የአንድ ፓርቲ አንድ ተግባር እንጂ ብቸኛ ተግባሩ ነው ብለን አናምንም። ከዚህ ጋርም በተያያዘ እናት ፓርቲ ከተቋቋመበት ጊዜ ጀምሮ ለሕዝብ ለተገፉ ወገኖች ድምፅ መሆኑ እንዳለ ሆኖ፣ ነገር ግን በተለያዩ የሀገራችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ የነቃ ተሳትፎ ሲያደርግ ነው የቆየው። ለምሳሌ ከጦርነቱ ጋር በተያያዘ እኛ መጀመሪያውንም ጦርነቱ እንዳይካሄድ የሰላም መንገዶች ብቻ መፍትሄ እንዲሆኑ ለመንግስትም ለሚመለከታቸውም ምንም እንኳን ይህን ሀሳብ የሚገዛው ባይሆን ህወሓትን ጨምረን ስንማጸን ቆይተናል። ነገር ግን ይሄ ጦርነት ገፍቶ ከመጣ በኋላና አገር እናፈርሳለን ሲሉ ግን ከፓርቲ ጎን ሳይሆን ከህዝብ ጎን ቁመን፣ ከኢትዮጵያ ህዝብ ጎን ቁመን ግን ጦርነቱ ህዝብን የከፋ ችግር ውስጥ እንዳይከት የምንችለውን ሁሉ አድርገናል። ከዛም ውጭ ደግሞ በአፋር ክልል የተፈናቀሉ ወገኖቻችንን፣ በአማራ ክልል የተፈናቀሉ ወገኖቻችንን አባሎቻችንን በማስተባበር ሰብአዊ እርዳታ አድርገናል። የፖሊሲ አማራጭ አቅርቦ መከራከር ራሱ አንድ የፓርቲዎች ስራ ስለነበረ በስድስተኛው አገር አቀፍ ምርጫ የፖሊሲ አማራጮቻችንን አቅርበን እኛ ብቻ ሳይሆን ባንመረጥም እንኳን መንግስት የሚጠቅመውን ወስዶ እንዲሰራበት፣ አሁንም ፖሊሲዎች ጥሩ ፖሊሲዎች የሚኖሩ የምናወጣቸውን ፖሊሲዎች እኛ ጋር እንዲቀመጡ ብቻ ሳይሆን መንግስት አማራጭ አድርጎ እንዲጠቀምባቸውን ጭምር recommend ስናደርግ ቆይተናል። ከዛም አልፎ ደግሞ የህዝብን ብሶት አንዳንዶቹ መንግስት ሆን ብሎ የሚተዋቸው፣ አንዳንዶቹም ደግሞ መንግስት የማያያቸውም ካሉ እነሱን ትኩረት ሰጥቶ እንዲሰራባቸው ህዝብም ድምፅ እንዲሆናቸው ስናደርግ ቆይተናል ማለት ነው። አሁንም ይህንን መግለጫ ስናወጣ ዝም ብለን በአየር ላይ የሆነ ሳይሆን አንዳንዶቹ መረጃ የሚፈልጉ ናቸው፣ ልክ ነው። አንዳንዶቹ ህዝባዊ ውይይትንም የሚፈልጉ ናቸው። ስለዚህ መረጃ ላይ ተመስርተን ነው እንጂ ዝም ብለን ያወጣነው መግለጫ አይደለም ለማለት ነው። ከዚህ ጋር ተያይዞ በተለይ በሰሜኑ የሀገራችን ክፍል ጋር ከተነሳው ጦርነት ጋር ተያይዞ የተነሳው ነገር በተመለከተ የኛ እንደ ፓርቲ አቋም ማለት ችግሩ እንዲፈታ የምንፈልገው በሰላማዊ መንገድ ነው። ብቸኛው ምርጫ ነው ብለን ነው የምናስበው። ግን ደግሞ መረሳት የሌለበት የህወሓትን መሰረታዊ ባህሪ ደግሞ መረዳት ያስፈልጋል። ህወሓት የመደራደር እና በድርድር ነገሮችን የመፍታት ታሪክ ነበረው ወይ? ያንን ያሳያል። አሁንስ የተሰጠውን እድል መጠቀም አይችልም ነበረው? ድርድሩ እንዲካሄድ እኛ መንግስትንም ስንገፋን የቆየን በመግለጫዎቻችንም ጭምር። ግን ድርድሩ የተሄደበት መንገድ የራሱ የሆነ ደግሞ ችግር እንዳለበትም እናምናለን። ገዢው ፓርቲ ብቻ መደራደር አለበት የሚል እምነት የለንም እኛ በአቋም ደረጃ። በዛ በኩል ያለውም ህወሓት መደራደር እንደሌለበት ሁሉ ብቻው ህወሓት ብቻ ሳይሆን መደራደር ያለበት የትግራይን ህዝብ ሊወክሉ የሚችሉ የፖለቲካ ፓርቲዎችም ሲቪክ ተቋማትም ምሁራንም መሳተፍ እንዳለባቸው ሁሉ በዚህኛውም በኩል ደግሞ የፌዴራል መንግስቱ ብቻ ወይም ብልጽግና ብቻ ሳይሆን መደራደር ያለበት ትክክለኛ interest ያላቸው የህዝብን ጥቅም ሊያስጠብቁ የሚችሉ ወገኖች ሁሉ መሳተፍ አለባቸው የሚል ግልጽ አቋማችንን ተናግረናል። አሁንም ቢሆን ይሄኛውን አማራጭ ተጠቅሞ ነገሮች የሚቋጩበት መንገድ ካለ ይህን አማራጭ መጠቀም ብቸኛው አማራጭ ነው። ግን ደግሞ ሀገር አፈርሳለሁ ብለው በግልጽ ስለነገሩ እና ያንንም የተሰጣቸውን እድል ሳይጠቀሙ ቀርተው ትናንትና ችግር ላይ የጣሉትን በዚህኛው በኩል ኢትዮጵያን በዛኛውም በኩል ደግሞ የትግራይን ማህበረሰብ ጭምር ነው ችግር ላይ የጣሉት። አሁን ብዙ ጊዜ የሚነሳው በዚህ በኩል ያለውን ብቻ እንደተጎዳ ተደርጎ ይነሳል። ግን በዛኛው በኩል ያለውን ወገን ተጠርንፎ ተይዞ አደጋ ውስጥ ነው ያለው እና በሁለቱም በኩል ያለውን ወገን ለማዳን ሲባል መንግስት ህግን የማስከበር እርምጃ መውሰድ መቻል አለበት። እንዲያውም የኛ አቋም የነበረው ምንድን ነው? ድንበር ላይ ወይም ደግሞ ከአማራ ክልል የተወሰነውን ቦታ ብቻ አስለቅቆ መቆም እና አሸባሪ ተብሎ ለተፈረጀው አካል የትግራይን ህዝብ መተው ራሱ ጤናማ አይደለም ብለን ነው የምናምነው። የትግራይ ህዝብ በአሸባሪነት የተፈረጀውን ኃይል ብቻውን ተሸክሞ መኖርም የለበትም። ስለዚህ መንግስት ህግን የማስከበር እርምጃን ተከትሎ የመጨረሻውን አማራጭ መውሰድ አለበት እና ሰላማችን መረጋገጥ አለበት ብለን ነው የምናስበው። ከወቅታዊ ከመግለጫው ጋር ተያይዞ ወቅታዊ ነው ወይ? ወቅታዊ ነው ብለን ስለምናምን ነው። በተለይ የአዲስ አበባ ጉዳይ፣ አዲስ አበባ የረጅም ታሪክ ባለቤት ናት። በተለይ የቅርብ ጊዜውን እንኳን የ126 ዓመት ታሪኳን እቴጌ ጣይቱ ንጉስ ሚኒሊክ ከመሰረቷት ጊዜ በኋላ ያለውን እንኳን ታሪክ ብንመለከት ኢትዮጵያውያን ብዙ ዋጋ ከፍለው የመሰረቷት ያሳደጓት ከተማ ነች እና ይችን ከተማ እርባና ቢስ ለማድረግ ስራዎች እየተሰሩ አይቶ ዝም ማለት ስለማይቻል ነው ይህንን መግለጫ ያወጣ። ስለዚህ እኛ መፍትሄ ጭምር አስቀምጠናል። መግለጫችን ላይ የሚሆነውን ነገር ብቻ በ data መልክ ማስቀመጥ ብቻ ሳይሆን መፍትሄ አስቀምጠናል። ሀገራዊ ምክክሩ ከነ ችግሩ እንዲያውም መሄድ አለበት ብለን እናምናለን። ይህ የአስተዳደር ወሰን የአዲስ አበባና የኦሮሚያ ክልል ብቻም ሳይሆን የብሔር ብሔርን መሰረት አድርጎ በስራ ስርዓት ተበጅቶለት ህገ መንግስት ተደንግጎለት የተዋቀረው የብሔር ፌዴራሊዝም ሀገሪቱ ምን ያክል ቀውስ ውስጥ እንደከተታት ሁሉም ሰው የሚረዳው። ይህ የወሰን ጉዳይ የሚፈታው በብሔራዊ ምክክሩ ነው ብለን እናስባለን። አንዱ ከሚፈቱ ቁልፍ ነጥቦች የአስተዳደር ወሰንን በተመለከተ ነው እና የብሔራዊ ምክክር አጀንዳዎችን እያመጡ ፖለቲካዊ እንድምታ ወይም ደግሞ ፖለቲካዊ ውሳኔ በመወሰን ችግሩን የከፋ ያደርገዋል እንጂ አይፈታም። ስለዚህ ብሔራዊ ምክክሩን በትክክለኛ አካሄድ እንዲሄድ በማድረግ ጥናት ላይ የተመሰረተ ሀሳብ በማቅረብ የሀገሪቱን መሰረታዊ ችግር፣ ስርዓት ወለድ የሆነውን ችግር፣ ህገ መንግስታዊ ወለድ የሆነውን ችግር መፈታት አለበት ብለን ነው የምናስበው እንጂ በፖለቲካ ውሳኔ የሚፈታ ችግር አይደለም በሚል የተሰጠ ነው። አመሰግናለሁ። ጥያቄዎችን አዲስ ያለው።
አብዛኛው ጥያቄዎቹ ተዳስሰዋል፣ ተመልሰዋል ብዬ አምናለሁ። ለማጠናከር ያክል ከሪፖርተር የተነሳው ጥያቄ ህዝቡን ወርዳችሁ ታወያያላችሁ ወይ ወይስ እንደኛው እናንተም በ social media የሰማችሁትን ነው እየነገራችሁ ያለው የሚል ጥያቄ ነው። ቀጥታ ጥያቄው እንደዚህ ስለመሰለኝ ነው። ካልሆነ አመሰግናለሁ። እንግዲህ እኛ እንደሚታወቀው ህዝባዊ ፓርቲዎች ነን። ህዝባዊ ፓርቲ ስትሆን ደግሞ ህዝብ አለህ ማለት ነው። በቦታው ላይ የሚኖር ህዝብ አለ። ምናልባት አብዛኛው ጥያቄዎች ከተነሱት angle ሳየው ወቅታዊ ነው ወይ የሚለው ትንሽ ዘግይታችኋል ለማለት የሚመስል ጥያቄዎች ተሰንዝረዋል እና የቆየነውም መጠናት ስላለበት መጣራት ስላለበት ነው። ነገሩ ማለት የህዝብ ስሜት መታየት ስላለበት ነው። እንደዚህ ሁሉ ወደ ህዝብ ውስጥ ጠልቆ የሚታይ ነገር አይተን ነው የመጣ ነው። ስለዚህ በተፈጠረው ችግር ላይ ህዝቡ ምን አይነት ችግር ላይ እንዳለ ለምሳሌ እንደሚታወቀው የሀገራችን ህገ መንግስት እንደሚያስቀምጠው አንድ ክልል የዛ ክልል ነዋሪ መብት ብቻ ነው። ለምሳሌ የመምረጥና የመመረጥ መብትን ስትወስድ ኦሮሚያ ክልል ላይ ያለ በኦሮሚያ ህገ መንግስት ስር ያለ ወይም ደግሞ የኦሮሚያ ተናጋሪ ተብሎ የተሰጠ ክልል ነው እና okay እሺ። እና የተሰጠው መብት ለአንድ እዛ ክልል ላይ ለሚኖር ወይም ደግሞ ለኦሮሞ ብቻ ነው ተብሎ ነው እና ከአዲስ አበባ ተቆርጦ የሄደው ግን ኦሮሞ ብቻ አይደለም። ምናልባትም በመቶ ሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ከመሬቱ ጋር አብረው ተወስደዋል። ወደዛ ክልል ሲካለል የሚመጣው ተያይዞ የሚመጣው ነገር ምንድን ነው? አስተዳደራዊ ጉዳዮች በሙሉ ወደዛ ክልል ሄደዋል ማለት ነው። እነዚህ ዜጎች የሚተዳደሩት በቋንቋ ረገድ ስናይ ሁሉም ነገር የሚሆነው በኦሮምኛ ነው ማለት ነው። የኦሮምኛን እንትን የመጻፍም የመናገርም የማዳመጥም ችሎታ የሌላቸው ሰዎች በአንድ ጀንበር ተነቅለው ወደ ኦሮሚያ ክልል ሄዱ። ሁሉን ነገር አገልግሎት የሚያገኙት በኦሮምኛ ነው ማለት ነው። ስለዚህ ከዚህ አንጻር ስታይ ህዝቡ በጣም ችግር ውስጥ እንደሚገባ የሚያሳይ ጥናት ነው በአካባቢው ላይ ሄደን ያገኘ ነው ማለት ነው። እና ህዝቡም ይሄንን ጥያቄ እያነሳ ነው። በተያያዥነት ለምሳሌ ኮንዶሚኒየሞች ተቆርጠው ሄደዋል እና አዲስ አበባ ላይ ሲቆጥብ ከርሞ በእጣ ያገኘውን በአንድ ጀንበር ወደ ኦሮሚያ ተወስዶ ልክ ከአዲስ አበባ ነቅሎ ቤት መቀየር ሲፈልግ አትገባም ተብሎ በተጨባጭ የተከለከለ ብዙ ነዋሪ አለ። አሁን ቤት ውስጥ መግባት ያልቻለ ማለት ነው። ጭነው የሄዱትን ወደ ተነሱበት ጭነው እንዲመለሱ የተደረገበት ሁሉ በተጨባጭ የታየ ነገር አለ። በቦታው ላይ ሄደን ያረጋገጥነው ነገር ነው ይሄ እና ከዚህ angle ነው መግለጫው እንዲወጣ የተደረገው። ሌላኛው ወደ ከዚህ ጋር በተያያዘ ከአዲስ ቲቪ የተነሳው ወቅታዊ ነው ብላችሁ ታስባላችሁ ወይ የሚል፣ ይሄን ወቅታዊና አንገብጋቢ አጀንዳ ነው ወይ ብላችሁ ነው ወይ የምታስቡት የሚል ጥያቄ።
ልክ ችግሮች በተፈጠሩ ማግስት ተነስተን ለመጮህ አደረጃጀታችንም መዋቅራችንም አይፈቅድም። በሰከነና በተጠና መልኩ መያዝ አለበት፣ መታየት አለበት። ለፖለቲካ ፍጆታ ብቻ ብለን ችግሮች በተፈጠሩ ሰዓት ብንጮህ የሚሳት ነገር ይኖራል እና መጠናትና መታየት አለበት። እኛ አሁን ድንበር ማካለል ምኑ ምኑ በጣም የፈጠነ ነገር ነው። የዚህ ሀገር ችግር ከድምፅ የፈጠነ ነው እያንዳንዱ ችግር የሚሆነው እና ማንንም ያላማከረ ድንበር ማካለል ነው አሁን እየተደረገ ያለው። ይሄ በጣም ህገወጥ ነው። ህገወጥ ስለሆነ እንዲቆሙ ነው በመግለጫ የጠቆምነው። በዚሁ አያይዤ አዲስ ቲቪ የእናንተ በጣም ከሁሉም ሚዲያ በላይ ሁሉም ሚዲያ ይመለከተዋል፣ ግን የእናንተ ደግሞ እጅግ በጣም የቅርብ concern ኣችሁ ስለሆነ ይህንን ነገር እንደኛ ሆናችሁ እንድትጮሁበት እንድታሳስቡ በዚሁ መልእክቴን አስተላልፋለሁ። አመሰግናለሁ ለአዲስ ቲቪ ጥያቄ። ሌላኛው ወደ ሰሜን ጦርነት የሚያመራ ጥያቄዎች ናቸው። በአብዛኛው በጓደኞቼ ተነስቷል። እኔም ትንሽ ማጠናከር የምፈልገው ጦርነቱ እንደኛ እምነት ከተጀመረ የቆመበት ጊዜ የለም። ጦርነቱ እንደቀጠለ ነው ያለው። ምናልባት የአውደ ውጊያ ውሎች የተወሰነ የጥይት ድምፅና ሞት ቀንሶ gap ብሎ ቆይቶ ሊሆን ይችላል። ነገር ግን ጦርነቱ በአቅም መዳከም ምክንያት ከመንግስትም ከወዲያኛውም ወገን ያለው ኃይል ሲያደርግ የነበረው መልሶ ማቋቋም ነው። በሰው ኃይልና በትጥቅ ሲጠናከርና የሰው ኃይል ሲያሰለጥን የነበረበት ጊዜ ነበር በመሀል የነበረው እንጂ ጦርነቱ አልቆመም። ከፍተኛ የሆነ የፕሮፓጋንዳ ጦርነት ነበረ። እንዲሁም ደግሞ ከዚህ ጋር በተያያዘ ከጦርነቱ ወዲህ በመላ ሀገሪቱ ሲደረግ የነበረው የማፈናቀልና የጭፍጨፋ የዘር ጭፍጨፋ ጉዞ እንደቀጠለ ነበር። ምናልባት እንደውም ከሰሜኑ ጦርነት የበለጠ በአንድ ቀን እስከ 1000 ሰው የደረሰ ጭፍጨፋ የተደረገበት ከዚሁ ጋር የተያያዘ ይሄ እንትን ከዚህ የለቀቀ አይደለም። ምናልባትም መንግስት ሊጠቀምበት ፈልጎ ከተያያዥነቱን ከጦርነቱ ጋር ተያያዥነቱን ሊያሳየን የሞከረበት ጊዜ አለና እንደኛም እምነት በመላ ሀገሪቱ የሚደረገው ግድያ ከዚህ ጦርነት ጋር የተያያዘ ነው። ከዚህ ጦርነት ጋር የተያያዘ ነው ብለን ስለምናምን ጦርነቱ አልቆመም ነበር። አሁን ላለው ችግር እንደ ጦርነቱ ማጀማመር ቀድመን ተናግረናል። ሳይቃጠል በቅጠል ነገሮች ባጭሩ ለምሳሌ ወደ ጦርነት ያመራን በጣም ጥቂት ግለሰቦች በህግ ጥላ ስር ሊውሉ ሲገባ የሰዶ ማሳደድ አይነት ነገር ርቀው ሲሄዱ ነው። በጣም ኃይላቸውን ካጠናከሩ አቅማቸውን ካጎለበቱ በኋላና ህዝቡ ውስጥ ሰርገው ከገቡ በኋላ ነው ጦርነቱ እንዲጀመር የሆነው። ይሄን ደግሞ መልሶ ለመቆጣጠር አቅም የሚያባክን ነገር ነው ሆኖ የተገኘውና ጦርነቱ እንዳይደረግ የምንችለውን በመግለጫም በደብዳቤም የምንችለውን አድርገን ነበር፣ ግን አልሆነም። ይሁንና ጦርነቱ ተጀምሯል። አሁንም እንዲፈታ የምንፈልገው የትም ቦታ ላይ የሚሞተው ኢትዮጵያዊ ነው። ከዛም ከወዲህም ወገን የሚሞተው የሚረግፈው ኢትዮጵያውያን ናቸው። የኢትዮጵያ ምስኪን ህዝብ ነው። ምናልባት ከሚዋጉት አካላት መሪዎች ልጆቻቸውም እነሱም አይሞቱም። የሚያልቀው ምስኪኑ የኢትዮጵያ ድሃ ህዝብ ስለሆነ ጦርነቱ በተቻለ መጠን በሰላም ቢፈታ የሁላችንም ፍላጎት ነው የሚሆነው። አልሆን ካለ ግን ምናልባት ከህወሓት ቋሚ ባህሪ አንጻር ሰላም ሆኖ መኖር ስለማይችል ድርድርንም የሚጠቀምበትን ለምን እንደሚጠቀምበት ስለምናውቀው እስከ መጨረሻው ጥግ ሄዶ መንግስት ኃላፊነቱን ወስዶ ሰላም የማስከበር ግዴታ አለበት። ይህንን እናምናለን። ከዛ በፊት መሞከር ያለባቸው ሁሉም የሰላም አማራጮች መሞከር አለባቸው። ይህንን ነው የምናምነው። አመሰግናለሁ።
እሺ፣ ብርቱ ብርቱ ጥያቄዎች ናቸው ወደኋላ የመጡት። ብርቱዎቹ ደግሞ ወደኋላ ሲመጡ ደስ ይላል፣ ይመለሳሉ። የዚህ የጦርነቱን ጉዳይ ምንድን ነው የምትሉት ነው። አሁን በተደጋጋሚ እንደሚባለው ይህንን ጦርነት ሆን ብሎ የፈለገው ማን ነው የሚለው ጥያቄ ሳይሆን ዓላማው ምንድን ነው? የህወሓት ዓላማስ ምንድን ነው? ምንድን ነው ግቡ? እሱ ላይ መተኮር ያለበት ግቡ ምንድን ነው? ወደ ስልጣን ተመልሶ መምጣት፣ ሌላስ? ትግራይን ለብቻ ሀገር ማድረግ፣ ሌላስ? ህዝብን ማጎሳቆል፣ ሰውን መግደል፣ ንብረት መዝረፍ ምንድን ነው? በተለይ የሚያስቸግሩን ነገሮችም አሉ። የእብድ ገላጋይ ምን ይሉታል? ድንጋይ ነው የሚያቀብለው። የዓለም ህብረተሰቡ ራሱ ምንድን ነው እየሰራ ያለው? ኢትዮጵያን እንዴት ነው የሚመለከታት? በቀጠና ውስጥ ምንድን ነው ያላቸው እሳቤ? የእኛ ችግራችን ብርቱ ነው፣ የከፋም ነው። ህወሓትን ብቻ አይደለም እየተዋጋን ያለ ነው። ምዕራባውያን በተለይ ሸሪክ ያልሆኑ ምዕራባውያን፣ ኢትዮጵያ እንድታድግ የማይፈልጉ ምዕራባውያን ከጎረቤት አገሮች ጋር በመተባበር እያደረጉ ያሉትን ሴራ እዚህ ቦታ ላይ መጥቀሱ ግድ ይላል። ነዳጅ ዘረፈ ይለዋል። የማንን ነዳጅ ነው የዘረፈው? በሌላ በኩል ደግሞ አበደርኩም ይላል ለተባበሩት መንግስታት ወይም ደግሞ ለዓለም ምግብ ድርጅት አበድሬ ነበር ይላል። የኢትዮጵያ መንግስት ደግሞ ከዛ ሲወጣ ያቀበለን መረጃ አለ። 14 ሚሊዮን ሊትር ነዳጅ ትቼ ወጥቻለሁ ነው የሚለው። ለማን? ለትግራይ ህዝብ። ያንን ነዳጅ ወያኔ አዞበታል፣ ፈልጦበታል፣ ቆርጦበታል፣ ሸጦታል፣ እንደፈለገው እንደ ልቡ አድርጎታል። ዝርፊያው እኮ የመጀመሪያም አይደለም። ኮምቦልቻ ላይም እኮ የተባበሩት መንግስታትን ዴፖ፣ የእህል ዴፖ መጋዘን እኮ ዘርፈዋል። ይህም ይታወቃል። ግን አደብ ግዛ ያለው ሌባን አደብ ግዛ ያለው ሰው የለም። ይሄ ቀላልም ነገር አይደለም። እንደሰጡት ያስመልሱት ራሳቸው። እኔ መጋዘኑን ከፍቶ ሰጡት ነው እንጂ የምንለው በእውነት በእውነት ወያኔ ዘረፈው ወይ? መጋዘኑን ከፍተው ከለቀቁና ከሰጡት በኋላ ዘረፈን ብሎ ማውራት ለምን አልተከላከሉም? እስኪዘረፍስ ለምን አዩት? ሌላው ጥያቄ ነው። የኢትዮጵያ የዲፕሎማሲ ጫና እውነት ነው። እኛ ግን በዓለም በሙሉ ባሉ አባላቶቻችን ደጋፊዎቻችንም ኢትዮጵያ ተበድላለች ነው የምንለው። ኢትዮጵያ ተጎድታለች፣ የኢትዮጵያ ሕዝብ ተበድሏል፣ የትግራይ ሕዝብ ጭምር ተጎድቷል፣ ተበድሏልና ከጦርነቱ እንዲወጣ ወያኔን ጫና አድርጉበት፣ ግፊት አድርጉበት። ዛሬም ነገም ትናንትም ያለው ነገር ነው፣ ወደፊትም እንቀጥልበታለን። እሱ እንዳለ ሆኖ እዚህ በተለይ በኦሮሚያ ክልል ላይ የመሬት ብቻ ጥያቄ አይደለም እያልን ያለ ነው። አሁንም በጠቅላላው ኢትዮጵያ ውስጥ መልካም አስተዳደር ሰፍኗል ወይ? መልካም አስተዳደር ነግሷል ወይ? ግድ የለም እኮ ከዚህ ተነስቼ አዳማ ብሄድ ማንም አዳማ መኖር ይችላል። ህገ መንግስቱ የሚለው ማንም ኢትዮጵያዊ በፈለገው ቦታ ላይ ንብረት አፍርቶ መኖር ይችላል ይላል። ግን ይሄ የእናንተ ክልል አይደለም እየተባለ እኮ በቅርብ ጊዜ አይደል እንደ ሰዎች ሲጨፈጨፉ፣ ሲገደሉ፣ ንብረታቸው ሲወድም፣ ህፃናት ሲገደሉ፣ አረጋውያን ሲገደሉ እያየን አይደለም። ህገ መንግስቱ እኮ ትክክል አይደለም ብለን ካልን እኮ ቆይተናል። ምናልባት ይህንንም ደግሞ ጊዜ ሰጥተን በተለይ በአገራዊ ምክክሩ ወቅት ችግራችንን እንፈታለን ብለን በሰፊነት በአስተዋይነት እየጠበቅነው በጉጉት እየጠበቅነው ያለነው እሱንም ነው። ወደ ፍርድ ቤት መሄዱ ወንድሜ ፍርድ ቤቱ ተሻሽሏል ነው የምትለኝ? ተለውጧል ነው የምትለኝ?
አዋቶች መሞከር አለባቸው።
ሙከራ ብቻውን አይደለም። ሙከራ ጉልበት የመፍጀት ጥያቄ አድርገን ነበር ለማለት ብቻ አይደለም። እውነተኛው ትክክለኛው ፍትህ፣ ነፃነትና እኩልነት ኢትዮጵያ ውስጥ እንዲመጣ ነው የምንታገለው። በማንኛውም ሁኔታ በማንኛውም መንገድ የኢትዮጵያ ሕዝብ ፍትህ፣ ነፃነቱና እኩልነቱ መጠበቅ አለበት ነው።
ስለዚህ የፍርድ ስርዓቱ ስለተበላሸ ነው የማትገቢው።
አልወጣኝም። የፍትህ ስርዓቱ እንዲስተካከል እየሰራን ነው፣ እየታገልን ነው። ያውቁታል እኮ ምክንያቱም መንግስት ራሱ ያውቀው የለም ወይ? ወደሚያውቀው አካል ተመልሶ መሄዱ ምንድን ነው የሚያመጣው ፋይዳ ብቻ ሳይሆን ህዝብ ይህንን እንዲያውቀውም ይገባል፣ እንዲቆምለትም ይገባል።
እንጂ ፍርድ ቤት የሚያስመልስልን ከሆነ፣ የሚያስቆምልን ከሆነ እሰየው፣ የማይሞከር ነገር የለም፣ ሊሞከር ይችላል። ግን አሁንም በህዝብ ውይይት በህዝብ ተሳትፎ የምንሰራቸው ስራዎች ናቸው። ይህንን በስፋት እንሄድበታለን። የምንተውም ጉዳይ አይደለም። አመሰግናለሁ።
ተቋማት ጋር ያነሳችሁት ነጥብ በጣም መሰረታዊ ነጥብ ነው። በባለፈው መጀመሪያ ዙር በተካሄደው ጦርነት ከፍተኛው በጦርነቱ የነበረው የዲፕሎማሲ ጦርነት ነው። ስለዚህ ከዚህ ጋር በተያያዘ እኛ እንደ ፓርቲ በተናጠል ከኤምባሲዎች ጋር ከምናደርገው ግንኙነት በተጨማሪ ዓለም አቀፉን የዲፕሎማሲ ማህበረሰብ በጋራ ምክር ቤቱ በኩል ተጠርቶ በኢትዮጵያ የሰላም ጉዳይ፣ የፖለቲካ ጉዳይ ጣልቃ እንዳይገቡ ከዚህ በፊት awareness ፈጥረናል። አጠቃላይ የዲፕሎማቲክ ማህበረሰቡ እንዲጠራ ተደርጎ ማለት ነው። ስለዚህ አሁንም ቢሆን ኢትዮጵያውያን የራሳቸውን ችግር ራሳቸው መፍታት ይችላሉ ብለን ነው እኛ የምናምነው። ስለዚህ የእኛን ችግር ራሳችን እንፈታለን። ነገር ግን ይህን የምናደርገውን የመመካከር ነገሮችን በሰላማዊ በድርድር መልኩ የምናስኬደውን ሂደት ግን ማገዝ፣ አዎንታዊ በሆነ መልኩ ማገዝ ይችላሉ። ከዚህ ውጭ በሆነ ግን ባሉታዊ ጎን የኢትዮጵያ ሉዓላዊነት በሚጻረር መልኩ ግን የትኛውም ሀገር እንዲቆም ግን አንፈቅድለትም እና እሱን እንደ ፓርቲ የሚጠበቅብን ሁሉ በውጭ ባሉ አባሎቻችን ከኤምባሲዎች ጋር በሚኖረን ግንኙነትም አስፈላጊም ከሆነ ደግሞ ሁሉንም ኤምባሲዎች ከዚህ በፊት እንዳደረግነው ጠርቶ በሀገራችን ጉዳይ ጣልቃ አትግቡብን ብሎ awareness መፍጠር ይቻላል። ወደፊትም ይህንን ድጋሚ አሁን የሚደግሙት ከሆነ እንሄድበታለን። ምናልባት ይሄ በዘላቂነት ችግሩን ፈቷል ተብሎ የሚነገረው ይሄ ብዙ ጊዜ ሚዲያ ላይ የተለመደ ቀድሞ ያደርጉትና ያንን የሚዲያ ሽፋን ለመስጠት ሲሉ ችግሩን በዘላቂነት ፈተነዋል ይላሉ እንጂ መሬት ላይ ያለው እውነታ ግን እሱን የሚያሳይ አይደለም። እና ከዚህ የዘለለስ ጉዳይ ያለው ወይ የሚለው ትክክል ነው። አዲስ አበባ ብዙ ጊዜ የፖለቲካ መጫወቻ ካርድ እየተደረገች ነው ያለችው። ከባድ የሚያደርገው እሱ ነው፣ intention ኑ ነው። በትክክል ህዝቡን ተጠቃሚ ለማድረግ ቢሆን ኖሮ ማንኛውም ኢትዮጵያዊ የሚደግፈው ነው። ምንም እንኳን ችግሩ የሚፈታው መሰረታዊ በሆነው የዚህ ቅድም የጠቀስኩት ህገ መንግስቱንም የፌዴራሊዝም አወቃቀሩን ጨምሮ በመከለስ የሚፈታ ቢሆን፣ በብሔራዊ ምክክር የሚፈታ ቢሆን፣ ከዛም አልፎ ግን እንደዚህ አይነት መያዣ የሆኑ ሰዎችን ድጋፍ ለማግኘት የበለጠ ተቆርቋሪ ነኝ ለማለት የአንድን ማህበረሰብ የፖለቲካ ማታገያ እንትን አድርጎ ድጋፍ ለማግኘት የሚያደርጉበትና የራሳቸውን ጥቅም ለማስከበር የሚያደርጉበት መንገድ ስህተት ነው እና ከጀርባ ያለው እንትን ይህንን ነው የሚያሳየን ለኛ። ዞሮ ዞሮ ግን ቅድም የተነሳው ከህግ ጋር ተያይዞ እኛ ያሉትን አማራጮች ሁሉ ጥናት ላይ ተመስርተን የትኛውን ነገር ብንከተል ያዋጣል የሚለው ልንሄድበት እንችላለን። ምናልባት የህጉ መስመር አንድ ሊሆን ይችላል መሞከር ስላለብን። ከዛ ውጭ ግን ብዙ አማራጮች አሉ። ጥናት ላይ ተመስርቶ ቅድም እንዳልኳችሁ ከታች ካለው ሰው ያገኘነው መረጃ አለ። የትኛው መንገድ ብንከተል ይህን ነገር ሊያስቆም ይችላል የሚለውን የተሻለው መፍትሄ ግን መጠቀማችን የማይቀር ነው። እንግዲህ የህጉ ጉዳይ ነው ማለት ነው።
አባይ አንድ ጥያቄ ተነስቶ ነበር እና ሌሎቹን ስለሄዱባቸው እሷን አጠናክሬ ለመሄድ ፈልጌ ነው። በአማራ ሚዲያ ማዕከል የተነሳውን ጥያቄ ነው። ጥያቄው ምናልባት እንደገባኝ ከድርድሩ ጋር የተያያዘም ጭምር ይመስለኛል። የተጎዳው ህዝብ፣ በጦርነቱ የተጎዳው ህዝብ ማን ሆኖ እያለ አሁን ድርድሩ የሰላም አማራጩ ጦርነት ውስጥ አሁን ተዋናዮቹ ደግሞ እነማን ናቸው የሚል ጥያቄ እንዲህ ስለመሰለኝ ነው ጥያቄው። አሁን እንግዲህ እኛ እንደምናምነው በድርድሩ ያን ያክል መፍትሄ ይገኛል ብለን አናምንም ነበረ። ድርድሩ እየተካሄደ የነበረው ድርድር ወደዚህ ጦርነት እንደሚያመራ በደንብ በግልጽ ይታወቅ ነበር። ምንድነው ቁልፉን የት ጋር እንደጣለውና ቁልፉን የት እንደሚፈልገው እንደማያውቅ አይነት ሰው ነው የነበረው። ቁልፉ የጠፋበት ቦታ ላይ ነው ቁልፉ መፈለግ ያለበት። ለምሳሌ ድርድሩን ሲያደርጉ የነበሩት አካላት ከተጎዳው ለምሳሌ የአማራና የአፋር ህዝብ ያልተወከለበት ድርድር ነበር ሲደረግ የነበረው። ምናልባት በፓርቲ አደረጃጀት ከሆነ ከብአዴን አቶ ደመቀ መኮንን ተወክሏል ሊባል ይችላል። ነገር ግን አቶ ደመቀ መኮንን የተወከሉበት ድርድር ለአማራ ወይም ደግሞ ለአፋር ለተጎዳው ህዝብ ያን ያክል ከፓርቲ ፍላጎት የዘለለ ውጤት ያመጣሉ ብለን ስናይ እንደዛ አይነት ድምዳሜ አይኖረንም። ለምሳሌ የበጀት ዓመቱን ማየት እንችላለን።
በጀት ዓመቱን ስናይ በጦርነት ደቀው የከረሙ ክልሎች እና ጦርነት ላይ ያልነበረ ክልል በጀት ሲደለደል እንኳን ቢያንስ መደጎሚያ የሚሆን በጀት ሊሰጠው ይገባ ነበር፣ በጦርነት ሲደቅ የከረመው ክልል ማለት ነው። እና ከዛ አንጻር እንኳን ስናይ ብዙ ማሳያዎች ይኖራሉ እነዚህ ነገሮች። እና እንደው ለማለት ካልሆነ በስተቀር ድርድሩ ውጤት የሚያመጣ ድርድር አልነበረም። እርስ በርስ ቢታረቁ እንኳን ፓርቲዎቹ ህዝቡ ጋር የተፈጠረው የቆሰለው ቁስል የሚሽርና የሚያገግም አይደለም። እኛ መፍትሄ ያመጣል ብለን የምናስበው ሁለቱ ሲዋጉባቸው የነበሩት ሜዳዎች እዛ አካባቢ ላይ ሲኖር የነበረው ህዝብ እርስ በርሱ ወርዶ በሀገር ሽማግሌዎች፣ በሃይማኖት አባቶች የተፈጠረውን ችግር በደንብ ነቅቶ ተወያይቶበት ዘላቂ ሰላም የሚያመጣ ውይይትና ድርድርና እርቅ ማድረግ ይገባዋል ብለን ነው የምናምነውና አሁን በሚደረገው የፖለቲካ ነጥብ ማስቆጠሪያ ሩጫ ለውጥ ይመጣል ብለን አናስብም። ይሄን ለመጨመር አስቤ ነው። አመሰግናለሁ።